Prank ስለተደረገች እኔ ይደብረኛል ሀይሚ ስትጨናነቅ ስለ እውነት።
ኧረ ተያት እባክሽ፣ ትጨናነቅ እኮ ለ prank ሁለቱም ይጨናነቅ በራሳችሁ ጉዳይ። ግን እንዴት አየሽ የዛሬ ቪዲዮ?
የዛሬው አሪፍ ነው። ፈታ ዘና አሉልን እኮ የኛ አበባዎች የምር።
ኧረ ተይ እባክሽ፣ ይሄ ሀላዘር አፉን ከፍቶ ቁጭ አይልም። እሷ ስትመጣ
የኔ አባት።
ደግሞ ብሩክ ደግሞ
ጭንቅላቱን ብሩክ
ይሄ ፍጹም ነው ማነው? ፍጹም ነው ማነው? እሷ እንዳይወስድብኝ።
ሮጠ ወደ እሷ አይተሽዋላ።
እነዚህ ምድረ ቅናተኛ ሁላ ማለት ነው። ሀይሚ አትወድም እሷ አይወድም
ማለት ነው። አይችሉም እንጂ እኮ ቢችሉ ሀይሚን ለመውሰድ እዛ ጋር ስፍስፍ ያሉ ወንዶች እንዳሉ ታውቂያለሽ። ዩቲዩብ ላይ ዩቲዩብ የሚሰሩ እኔ ስም መጥቀስ አልፈልግም አሉ። እግዚአብሔርን።
አረ ሞልቷል።
አዎ እኔ አረ ሞልተዋል። አንቺ ለቤካ ራሱ ስንት ነገር ነው የተጻፈው። ሀይሚና አንቺ አንተ ትመጣጠናላችሁ ምናምን ተብሎ ብዙ comment ተጽፎ ትላንት እያነበበች ነበረች ልጅቷ ማለት ነው። ቤካ ውሰዳት፣ ለአንተ ውሰዳት፣ በአንድ ነገር
ልጠይቅሽ ሰኑ ማለት ነው። አንቺ አሁን አንቺ ከነዛ አብረሽ ከምትጫወቻቸው guest ላይ ጓደኞችሽ በጣም ተቀራርበሻል፣ ተላምደሻል አይደለም? እኔ አሁን እናንተ ጋም ስለለመድኳችሁ እንደዚህ እመጣለሁኝ። ግን ያለመሽው ቦታ ዝም ብለሽ ትሄጃለሽ። አሁን ለምሳሌ ሀይሚ ከብሩኬ ጋራ ተለይታ ሌላ ሰው ጋር ብትሄድ ልክ ከብሩኬ ጋራ እንዳሉት አንቺ ከዛ ከሌላ ሰው ጋር ስትያት የውስጥሽን የልብሽን ተናገሪ። ደስ ይልሻል? እንደ ብሩኬ ይሆንልሻል?
እኔ ደስ አይለኝም፣ የምር ደስ አይለኝም። ደስ አይለኝም።
ሳስበው ራሱ ያቅለሸልሸኛል።
ሲጀምር ይጨንቃል እንጂ የምታውቂው ሰው
ኧረ ይጨንቃል፣ የምር
ይጨንቃል። ደስታ አይሰጥም። በቃ የሆነ
ያየሽው ራሱ አይመስልሽም። ያየሽው ራሱ እኮ አይመስልሽም።
ግን ዛሬ ደስ ያለኝ ነገር የሀይሚ ይበልጣል አላለም። ኧረ ያዝናናችኝ የእሷ ይበልጣል።
ምንድን ነው የሀይሚ?
ከዛሬ እሷ ያዝናናችኝ ይበልጣል። ስሙ ያንን አይታችሁታል? Like, share, copy link አድርጎታል። እንትና ቤት ገብቶ አንቺ በጣም ነው የሚያምረው ዘፈኑ አይታችሁታል?
እኔ ግን
ብሩኬ እንትን ያለው
የተኛው
የአንድ አበባን ቁጥር እንድትሰጪኝ እፈልጋለሁ።
ማን እሱ? አንድ አበባ?
የናታንን።
የናታን እኮ የሆነ አንቺ ምን ልታደርጊ ነው?
Gift ልልክለት።
ናታን game ይጫወታል እንዴ?
እኔ ግን ሰጥሻለሁ፣ የምር ሰጥሻለሁ እኮ እኔ በውስጥ ተልኮኝናል።
No, ጠይቂውና ማለት ነው። መጀመሪያ እንዴት ትያለሽ መሰለሽ፣ ቃልዬ ቲዮብ ትባላለች። ቲዮብ የምትሰራ ናት እና በጣም አድናቂ ናት እና ቁጥርህን ጠይቃ ነኝ ልስጣት ወይ ምናምን ብለሽ አናግሪ።
ተልኮልኝ ነበረ እኮ፣ ምን ነካሽ? እኔ እኮ በ inbox አለ የእሱ ቁጥር ይሁን የሌላ ሰው
እና ጠይቀሽ ሆኖ መጀመሪያ የምትሰጪኝ ዝም ብለሽ እንዳትሰጪኝ፣ ነውር ነው። ዝም ተብሎ አይሰጥም።
አንቺ እኔ እኮ ከ inbox ራሷ አላነሳሁትም። ምን ነካሽ እንጂ እኔ እኮ inbox ላይ አይቻለሁ የሆነ ጊዜ የሆነ ሰው ተልኮልኝ ማለት ነው።
እኔ ግን አንድ ነገር ልንገርሽ፣ ናታን አንድ አበባ በአካል ባገኘው እንዴት በ prank እንደማስጨንቀው፣ በተለይ ደግሞ ሀይሚ ላይ እንደዛ አንድ አበባ ይዞ እንደተላላጠባት መላላጥ እፈልጋለሁ።
ፈልገሽ ነው
እኔ አንድ አበባህን ይኸው መልሰው ውሰድ እለዋለሁ፣ ገዝቼ እሰጠዋለሁ።
እሱ ገዝቶት ነው እንደ የሰጠው፣ ዝም ብሎ አይደል እንደ የሰጠው ገደል ኮተታ።
እኔ ገዝቼ ገዝቼ ምናምን ነገር mood ይዝበታል።
መቼ ገዛ?
ይኸው ውሰድ አበባ ምናምን እለዋለሁ።
ምንድን ነው ይሄ ደግሞ የምታሳየኝ?
ይሄ የእንትና የትላንትናውን እንትን ያደረገውን ላሳይሽ እኮ ነው።
ምን?
ብሩኬ ላይ
ደስ ሲል ይሄ የተመቸኝ እኔ የምትመቸኝ ሴት የምትሽኮረመም ነው ያለው። ይሄን part ብታቀናብሩት በቃ ምን ያክል ይወጣ ነበር። እኔ ስልኬ እንኳን እንትን እያለ ነው እየደለት አስቸግሮኛል እንዳለቅ።
እኮ አሁን ነው የገባኝ በፍቅር መውደቄ ነው ያለው ኤፍሬም። ልክ እኮ ነው ብሩክዬ አሁን ነው የወደቀው።
እሺ ወንድሟ ደግሞ ምን ሆኖ ነው ደብሮኛል፣ አሞኛል በጣም ምናምን አለ። ወይ ነገር እንዳይመጣ።
እናንተ እባክሽ ተው። ማን ነው እሱ? ኤፍሬም?
ስሚ ሰኑ፣ አንድ comment ልንገርሽ። አንዱ ትናንትና እኮ ነው ሀይሚ ቤት ማለት ነው። ፈጣሪ ሆይ የብሩኬንና የሀይሚ መጨረሻ ሳታሳየኝ የሆነ ነገር እንዳልሆነ።
አረ እሱ እንደው ቀላል ነው። ምን እንዳሉ ታውቂያለሽ? የተዝናኑ ቀን የማታውን ምን እንዳሉ ታውቂያለሽ? Comment ላይ የሆነ comment አንብቤ ውይ እንደው ጨለም ብሎ ሳናየው ለምን አቋረጣችሁት? ካሜራ እጅግ ይቆረጠላል። Comment እኮ ገብተሽ አንዳንድ ስታነቢ በቃ ሰው እየተረገመ ነው።
ግን እኔ ራሴ ይሄ የብሩኬና የሀይሚ መጨረሻ ሳታሳየኝ የሆነ ነገር እንዳታሰማኝ ብያለሁ።
እኔ ራሱ ከዚያ ለዲ ብያልኩ እያሰብኩ
እናንተ እንደዛ ብላችሁ ነው። እነሱ ደግሞ ያሉት ይሄ ጨለም ሲል ትንሽ ብታሳዩኝ መጨረሻው ምን እንደሆነ ሳናይ እኮ ነው ያሉት። እናንተ የእነሱን መጨረሻ ነው።
ጨለም ካለ እኮ ምን ችግር አለ? ምንም እኮ የለም ሲጀመር። ምን እናንተ እኮ
የሰው አቋማመጥ ነው ማለት እኔ የሰው እኮ
ኧረ እንዴ ቀዳማዊት መጨረሻውማ ሄደው ወደ የክላሳቸው አደሩ። በጧቱ ተነስቶ ፍፄ በ prank አጨለላቸው። ይሄው ነው
የማታ prank እኮ ባይዘ የገባው ሰው ይገባዋል። በጣም እንደምትወደው ነው የሚያስታውቀው። ያልገባው ሰው ግን አትወደውም አታምነውም ብሎ ይጫጫል። እዚህ ጋር እኮ እንደምትወድ ሰው እኮ ለሚወደው ሰው ነው እንትን የሚለው የሚናደደው።
ሁሉ ሰው ላልከው የገባ ሰው እኮ ወንዶች ራሱ ቪዲዮ
እኔ ለማልወደው ወንድ ለምን ከ10 ሴት አይተኛም? አያገባኝም። ግን ለመወደው ወንድ እናደዳለሁ፣ በሳጫለሁ። ካልተናደድኩ ደግሞ አልወደውም ማለት ነው። ሴት ልጅ ሲጀመር ስትናደድ ነው ወንድ ልጅ የሚወደው።
ለምን ለምን
ሱሲ አነጋገር አናዶኛል ማለት
እርጉዝ ሆና መጣለች። ያን ፎቶ ቆርጬ ነው የማወርድላት።
በሽተኛ
አንድ ቀን እርጉዝ ሆና የሰራችውን ነው
ካለ ዋለ እሷ ሽንታ ማለት ነው። እሷ ነገር
መሰለሽ እሷ ንግግሯ እንደ አቅሟ አይደለም ማለት physical ዋ ትንሽ ነው፣ ነገሯ ከአቅሟ በላይ ነው ሲተረጎም ማለት ነው። የአራድዬ ተገባሽ አባባሏ
ጭንቅላቷ አዎ እንደዛ ነው። ግን እንትን አይደለችም ደግሞ ተነግሮላታል። ወረኛ አይደለችም፣ ጸጥተኛ ናት ተብሏል እንዴ?
ነገረኛ ናት ነው አባባሏ። No ነገረኛ ናት አባባሏ አባባሏ።
ነው
ቆይ እኔ የምልሽ የዛሬው አደነጋገጥ ለካሜራ ነው። እኔ እኮ ግራ ገብቶኝ ደጋግሜ ያቺን part ና ውሃው ጋር ድንግጥ ብላ ስታቅፈው ብሩኬ ራሱ ድንግጥ ብሎ አይኗን ያያት part በቃ ደጋግሜ እያየው ነበር። አይታችሁታል? ውሃው ጋር
አረ ለካሜራ ነው ማለት
ውሃው ጋር እንደዚህ ሲያስዋኛት ማለት ነው እያስለማመዳት ያለ ድንግጥ ብላ ስታቅፈው እሱም ደነገጥ። እሱ part ደጋግማችሁ ይሁን ወላሂ።
ምን ሆነ ደግሞ እናንተ?
እሷ እኮ ውሃ ትፈራለች። ለዛ ነው ውሃ ትፈራለች፣ አትችልም ውሃ መመኝ
እኮ ደንግጣ
እኔ ግን ሰኑ ከዚህ በኋላ ምን እንደምናደርግ ልንገርሽ።
የኔ ጤንነት
ሀይሚን የሚናገሩ አሮጊቶቹን እየሰበሰብን እዚህ ጋር ቲክቶክ አምጥተን guest ከፍተን መሳደብ አለብን። የምር ስድብ እንጂ
በ guest ነው እንጂ ቤት ላይ ስንለቅ ምን እንደሚያደርግ ታውቂያለሽ? ማታ ራሱ የፍቅርን ቤት
እኔ ሲጀመር ማለት ነው እኔ ዘቀዘቅኩትኛ እኔ ነኝ እኮ ሲሲን ተው ተው ምናምን የምለው እኔ ዘቀዘቁትና ሁሉ ነው የዘቀዘቀው። እግዚአብሔርን ሁክ ሲጀመር ማለት ነው እኔ ዘቀዘቁት ካየ ሁሉ ዘቀዘቃል። ሲጀመር እኔ ትቻት ነው እንጂ እኔ እኮ ከጀመርኩት አልተዋትም። ገደል ትግባና
አይ ከዚህ በኋላ መተው የለብንም። በንግስታችን ቀልድ አናውቅም። የምሬን እግዚአብሔርን ምድረ እከካም እከክ ትበላለች፣ እያንዳንዷ እግር ትበላለች።
አንቺማ እንደውም ጎበዝ ነሽ ወላሂ ዩቱብ ላይ ራሱ ስከታተልሽ ማሻአላ ነሽ፣ ጀግና።
ገዋት ሰላም ግን በጣም ነው የምትፈራው።
ዛሬ ደግሞ እንትና ገብታለች፣ ወረኝት የእንትና የፍሬም እህት ዛሬ ማን ተራ ነው?
እሷ ደግሞ ምን አምጥታ ነው ደግሞ ፈረደብ።
ዛሬ ደግሞ እንትና ነው መጣችው። ውይ አብርሽን ከልጁ ጋር
ወይኔ
ለጥፏለች። ቆይ ላሳያችሁ በቪዲዮ።
እስቲ
በማርያም
እንጃ ዛሬ
Prank ነው እባክሽ፣ ልጅ የላትም አውቃ ነው። Prank ነው።
ላላ prank ነው።
Prank ነው።
ሄሉስ ልጅ አለኝ ለማለት ሄሉስ ለም ልጅ አለኝ አለች።
ፍቅር ልጅ የላትም።
አውቆ ነው ወንዶችን እኮ እየፈተኑ ነው።
ሄሉ Prank እያደረገች ነው።
ወንዶችን እየፈተኑ
የኔ ቆንጆ፣ እኔ በነገራችን ላይ አንድ ነገር ልንገራችሁ። ሀይሚን የተናገሩ ሰዎች ሁሉ ያቀረሹኛል፣ ያስጠሉኛል። ይቺ ሴት ስለ ሀይሚ ወታወራች አስጠላችኝ።
አንቺማ ወላሂ ወላሂ
ይቺ እከካም
ዛሬ በጥሩ ነገር ሰርታለች። እቺ እንትናም እካካም
No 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 no፣ የሰው ልጅ
እኮ የምታጠጭልኝ ወላሂ እጅሽና አፈሽ ይባረክ።
Follow አላረጋትም ግን ትመጣልኛለች። እቺ ከካ
ደስ ነው
ይመጣሉ። ለምንድን ነው የሚመጡት?
ሳዳምጠሽ ሆን ብዬ ነው የምከታተልሽ ግን
በፍጹም ቢጠፉ ደስ ይለናል።
አመሰግናለሁ። የኔ ውድ game አለ። የማን ነው game ደግሞ? Game ስንት ሰዓት ነው እያለች ነው comment ላይ።
Game እንትና ናት ማናት?
ማን ነው የሚጫወተው game?
ቅዳሜ
ማን?
የሚጠብቃት እኮ ሰው ስለሌለ ነው። ለዛ እኮ ነው።
ዩቱበሮች ወላሂ ስለ ሀይሚ ስትናገሪ ነፍሴን ውልቅ ነው የምታደርጊኝ።
ስሚ ውዴ ቀዳማዊት፣ እሷን የሚጠብቃት ስለሌለ እኮ ነው።
በጥሩ ነገር
ዩቱብ አለሽ እንዴ? Follow አረግሻለሁ እንዴ? እስኪ ዩቱብ ላይ ዩቱብ አለሽ?
ኧረ አርጊያት ወላሂ አርጊያት አላት።
Link የለሽም እኮ።
በድምጿ
ማነው ስምሽ?
እኔ ቃልዬ ቲዮብ ነኝ። ችግር የለውም። እኔ subscribe ባታደርጉኝም ችግር የለውም።
ለምን እንትንሽ ላይ አታረጊም?
ደስ ያለው ያድርግ። ደስ ያለው ያድርግ።
ቲክቶክ ላይ ለማታረጊም? እኔ አልጠቀምም፣ ግን ቲክቶክ ላይ ለማታረጊም?
ቆይት profile ስር አደርገዋለሁ። እኔ ብዙ ጊዜ እረሳለሁ። ለዛ ነው ቲክቶክ አልገባም።
እዛ ስር ካረግሽው follow ታገኛለሽ በብዛት ማለት ነው። አሁን እኔ ቲክቶክ ተጠቃሚ ነኝ። በቃ
ታጠጭልኛለሽ እኮ አንዳንዴ ወላሂ ወይኔ።
No ውዴ፣ ምን መሰለሽ፣ ሰውን ስትወጂ አንዴ ነው። እውነት ለመናገር ያክል እኔ ሀይሚንና ብሩኬን ለምን እንደሆነ አላውቅም፣ የእውነት ነው የምወዳቸው።
እኔም ወላሂ
የማስመሰል
ትናንትና አሁን ተቀይሟታል ምናምን ብሎ ነበር። ዛሬ አሁን እንዴት ነው ያደረጋት? እንዴት እንዴት! ኧረ
አልተቀየማትም። የሚወደውን ሰው ሰው ይቀየማል እንዴ? ቀዳማ
እንዳይደክማት ቆም አይፈልግም።
ቆይ ቆይ ልንገራችሁ፣ አንድ ሰው በሚወደው ወንድ ልጅ ወደፊት አጋሬ ነው፣ የትዳር አጋሬ ነው ያለችው ወንድ ልጅ በሆነ ነገር ላይ ስሰማበት ጥሩ ላዚም ነው፣ ይሄ ያለ ነው።
አዎ ትክክል ማሬ። እና ምን መሰለሽ ደግሞ እነሱ ጋር ምንም አይቀያዩ ነው እንዲጣሉ ማለት ነው። ለምን አሁን ሚዲያ ላይ ብሩኬና ሀይሚ ናቸው የነገሱት። በተለይ ደግሞ ቅማሟ በጣም ነግሳለች። ገብቶሻል? እና የብሩኬ አፍቃሪዎች ደግሞ አሁን ደግሞ የሀይሚ አፍቃሪዎች እጅ ሰጥተዋል። ዝም ብለው ነው እንትን የሚሉት።
እኔ የምለው
አሊ
ወየ
እኔ ስንት ቦታ ደርሼ ነው መጣሁት። እግዚአብሔር ኔትወርክ እኮ አስወጣኝ።
እንትና ወሬ ነዋ ያስወጣሽ።
No አሁን እኮ ነው አንቺ አሁን አልሚ ቤት የአንቺ ያሳየሽው ነገር እኮ ሄጄ አይቼ መጣሁ። Wow።
ሄሽ እንዴ?
ቃልዬ ግን ወላሂ ትመችኛለሽ፣ ይመችሽ።
ሄሽ እንዴ? እንትናን ያሳየውሽ።
ያመሰግናለሁ።
ሄጄ አይቻለሁ የምር።
እና ሰኑ የሆነ ቪዲዮ ልሰራ ነው፣ የሆነ ቪዲዮ ልሰራ ነው፣ የሆነ ሀሳብ አለኝ። እዛ ሀሳብ ላይ ሀሳባችሁን ግለጡ እሺ። የሆነ ሀሳብ አዲስ ሀሳብ አለኝ በብሩኬና በሀይሚ እና ሀሳባችሁን ግለጡበት። የኔም የተለየ ሀሳብ ነው ከምን ጊዜውም ማለት ነው።
ምንድን ነው ሀሳብሽ ደግሞ? Welcome ተሺቴ የኔ ውድ ነገር እንዴት ነሽ?
ወሬ አይደለም። ለሀይሚና ለብሩኬ በአንድ ቃል ግለጧቸው የሚል ነው አንደኛው ሀሳብ። ሌላም ተጨማሪ ሀሳብ አለ።
እሺ አምጪ እናወራለን።
እየሰው ላይ ገብቼ ነው የምፈተፍተው፣ እዚህ አይደለም።
ዩቱብ ላይ ነው የምትሰራው።
Okay አንቺ እሺ በቃ
እዛው አሮጊቶች ይረገጣሉ።
አንቺ ደግሞ የብሩኬ አፍቃሪ ይሄ መጠች ይሄ መጠች አትበይ። አንቺ ካሌ ወልይ እነዚህን ስም አትጥሪያቸው። ካሌ ወልይ እሺ ቃልዬ የኔ ውድ ነገር።
ኧረ እኔ አልጠራቸውም፣ ገደል ይግቡ እንዴ።
አዎ መጡ ሄዱ አትበይ እሺ። አንዲቷ ደግሞ ምን አለች ትላንትና ማለት ነው? በስመ አብ ወልድ መንፈስ ቅዱስ ኦ ማርያም ስም ምናምን ነገር የብሩኬ ፎቶ ብቻ ነው ቲክቶክ ላይ ያለው። አሁን እኮ ብዛት ያለው እግዚአብሔርን የሀይሚ ፎቶ ብቻ ነው በብዛት ያለ ማለት ነው። ማንንም ጠይቁ ከፈለጋችሁ። ውሸታም እኮ ነው።
አለ ግን ያሽቃብጣሉ።
No, ሶስት አራት
እባክሽን ልጅቷን አውርዶ ሊጥሉ ፈልጎ ነው፣ ግን ልጅቷ መቼም
የሀይሚ ፎቶ ብቻ ነው ብዙ ማለት ነው። ውሸቷን እኮ ነው። ከዛ እንደዚህ ይላሉ my love, my love, love እያሉ ቪዲዮ ይሰራሉ። አላለችም።
አይ እሱን እንደ ወንድም ነው የሚያዩት።
ይሄ
ወረኛ
ብሩኬ ፎቶ የጨምሩት ራሱ ብዙዎቹ ማለት ነው የሀይሚና የብሩክ አድናቂ
ከሀይሚ ጋር እንዲሆን ብቻ ነው የሀይሚ ጠላት ካልሆነ በስተቀር
አይሰሩም ሲጀምር። አዎ ትክክል ነሽ።
ምናምን እያሉ እኮ ነው የሚሰሩት። ባይሆን አዲሱ የመጣውን ልጅ ነው የኔ ነው የኔ ነው እያሉ አዎ እሱን ለጥፏሉ። እሱን ብትል ያዋጣት ነበር።
አሁን በእናትሽ እንትና ይሄ ልጅ አዲስ የመጣ ልጁን እኮ ሁሉ ሴት አፈቀረች እኮ አላወቅሽም እንዴ?
አንቺ የኔ ነው
ቃልዬ
ወየ
ሴቶች 17 ሴቶች
አንቺ የኔ ነው የኔ ነው እያሉ አሳበዱት እኮ ልጁን። ፈጣሪ ትዕግስቱን ስጠኝ። ግን ምርጥ ልጅ ነው የምር እናንተ።
ስሙ ውዶቼ ማለት ነው። እኛ ማለት ነው እኛ ምን አገባን? ይፋቀሩ። ይሄ መንፈስ ወደ እኛ ቤት እንዳይመጣ፣ ይሄ ሸበላው ምናምን ጋር እንዳይመጣ ገብቶሻል። የፈለገ የፈለገውን መቀየር ይችላል። እንደ ካልሲ
የሀሰን ነገር በጣም አናድዶኛል። ሀሰን ደግሞ ምን አለ? ሀሰን ማለት ነው። ሀሰን ግን ምን ነክቶ ምን ነካ ሀሰንን?
ሀሰን ተብሩኬና ከሀይሚ ከተለየ ወዲህ ተለይቷል መሰለኝ። የሆነ መንፈስ ገብቶበታል። ሴት ይዞ መምጣት ጀመረ።
አንቺ no ይሄ
እኔ ግን እንደኔ ናችሁ ግን እኔ ግን ወላሂ ነው የምላችሁ ብሩኬ ከሆነ ሰው ጋር ሳየው አልወድም። ለምን እንደሆነ አላውቅም። ወላሂ
ሀሰን ማለት ነው ምንድን ነው አለው፣ ከሴት ጋር አስተዋወቃለሁ እያለ ነበረ። ይሄን ነገር የራሱ ማውራት አለብሽ።
ግን እኮ ማለት ነው የብሩኬና የሀይሚ ደጋፊዎች በጣም እኮ ነው የምትለዩት። ለምን በቃ ድምጣችሁ ተደማጭነት አለው በእነሱ ዘንድ፣ ማለት የሆነ ከብሩኬ ውጭና ከሀይሚ ውጭ ሌላም ጋር ማየት አንፈልግም ስትሉ እስማ
No, ሀሰን ደግሞ
አሁን በዚህ ጊዜ ይብላሉ፣ ግን አይደለም። አሁን እነ
ምን እንደሆነ ያደረገው ሀሰን ማለት ነው ብሩክን ማናደድ ፈለገ። እናንተ ምን እንደሆነ
ያንቀጠቅጣሉ እኮ ቃልዬ፣ ወላሂ ቀላል ያንቀጠቅጡታል።
አላያችሁም? አላያችሁ
ዩቱብ ላይ ታችታል። ብሩኬ ድረስ ብሎ ፖስቷል። ብሩኬ ብሩኬ ብላችሁ በቲክቶክ ስለጻፋችሁ ከሀይሚ ጋር የዘፈነው አሁን ደግሞ ሀሰን ወሰደና በዩቱብ ብሩኬ ብሎ ብሩኬ ድረስ ብሎ ጻፈ።
ወሰዳትና ከዛ እሷ ደግሞ አጥፊ ብላለች፣ አጥፊ ብላለች።
ማን ያለው?
ሀይሚ።
አጥፋ አለችው።
አጥፊ አለች እኮ ብሩኬ እናደዳል። አጥፊ አለች እኮ አላየሽም?
ሀሰን አለችው፣ አጥፋ አለችው።
ሀሰን ነች ወይ እሱ ነው ያለው? እሷ እኮ ነው፣ እሷ ስም አለ። ምን ነካሽ?
እስኪ ገብቼ እኔ እንጃ። ሀሰን ፖስቷል። አሁን ግን
አዎ ቪዲዮ ይሄ ሙዚቃ ዛሬ
አላለችም፣ ውዴ አላለችም። ሌላ ሰው አመሳስሎ ይጽፋል እንጂ አላለችም፣ አልጻፈችም። ላላዛር ብቻ ነው የጻፈችው።
ሀይሚም
ላላዛር
No፣ አንቺ ምን ነካሽ? ምን ነካሽ? የሀሰን ቤት ግቢና ቪዲዮ ለቋል እኮ ሀሰን።
ላሳይሽ፣ ቆይ።
ሰኑ ሰኑ፣ ቆይ የሆነ ነገር ላሳይሽ።
ይኸው እዩ እዩ፣ ይኸው እዚህ ጋር የለቀቀው ምን እንደሚል ብሩኬ ድረስ ነው የሚለው። እሱ ነው ያለው ደግሞ ማለት ነው።
ከዛ በኋላ ይዞ ብሌ ላሳያችሁ ነበረ። አይ ይሄ በግል ነው መሆን ያለበት ብዬ ታውኩት።
ኪያ የኔ ግቢ፣ ኪያ ትገባለሽ። እኔ ውድ የት አለች እኮ ወጣች መሰለኝ። ኪያ የኔ ግቢ፣ የኔ ቆንጆ።
ኪያ ያቻ ታጠገብሻለች።
አንቺ እንትን የማርኬ ደጋፊ ማለት ነው። ለቤካ ንገሪ፣ ለቤካ ሂጂና ጻፊ፣ የሃይሚ ስም ወስዶ ለማንም ሰው እንዳይሰጣ። ቤካ ደግሞ ምን አይነት መላጣ ሰው ነው?
ቀዳማዊት ሀይሚ ራሱ ይመለሳል እንዴ! ስነ ስርዓት።
ምን አይነት ሰው! እኛ ስም ስናወጣ እነሱ ለሴቶች ይሰጣሉ።
ብሩኬ እንኳን አክብሮናል።
አትጨነቁ።
ብሩኬ እንኳን
ብሩኬ ራሱ አክብሮት እኮ ቅመሟን እኮ እነሱ ነው ያወጣ ብሎ እኛ ሰጣ። ምንድን ነው ሌላ ሰው ቅመሟ ቅመሟ እያለ ማለት ነው። እናንተ
ይኸውላችሁ ቅማሟ፣ ጨረቃ፣ ቀዳማዊት፣
ባይዛዊ ጨረቃ የሚለው ተሰይሟል። ጨረቃ family የሚለው ተሰይሟል። እሱ ተሰይሟል።
ንግስት፣ ቀዳማዊት።
በዋነኝነት ሰኑ እግዚአብሔርን ለእኔ ማለት ነው ልቤን የሚነካው ቅማሟ የሚለው ስም ነው።
የራስሽ ጉዳይ። ይሄ ስራ አንጻር እኮ ቀዳማዊት የሚበት ይባላለች። አሁን ስራ አንጻር
የኔ ማጣፈጫ።
ሰላም ሰላም ሰላም፣ ቃልዬ welcome።
ዌልቱ ውዴ።
ለምንድን ነው ማትገቢ? ቃልኪ ቃሊ የምር የእሷ ስም ግን ለምንድን ነው የሚወስዱት? እኔ የሚገርመኝ ይሄ ነው የምር።
No፣ እዘግብበታለሁ ውዴ። ቆይ እያንዳንዱ መላጣ ይነገረዋል ልክ ልኩን፣ አታስቢ። ሰኑ።
ደግሞ እኮ ያያሉ ታውቂያለሽ፣ ትናንሽ ዩቱብ ያያሉ።
አዎ በጣም ያያሉ።
እንዴ ያያሉ። Like ባያረጉም ይሰሙና ይወጣሉ።
አዎ።
መጀመሪያ ኤፍሬም ወሰደ። ኤፍሬም ሲወስድ ጊዜ እኔ ያለቀስኩት። አሁን ደግሞ ይሄ ቤኪ መጠና
ሰኒ ሰኒ፣ መቼ ነው? የመቼ ነው? መቼ ነው?
ኤፍሬም live በገባ ቀን ባገኛችሁ ቀን ታው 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 ብለን ነው የምናስቆመው። ቆይ ይሄ ቤካን ራሱ
ቤካ እባክሽ፣ ኤፍሬም መቼም አልቆምም። ኤፍሬም
ሰኒ ምን ብሎ ነው ቤኪ?
ሰኑ ሁላችሁም bye፣ ደህና ደሩ። ወዳችኋለሁ። አዲስ ነገር ሲኖር ሰኑ share አድርጊ በውስጥ መስመር።
እሺ ውዴ ይመችሽ የኔ ቆንጆ ጣምበላል።
ሰኒዬ ምንድን ነው? ምንድን ነው? ተናገሪ ቶሎ።
ምን ሆኖ ምንድን ነው የምትይው ውዴ?
ቤኪ ምን ብሎ ነው?
ሰላም ሰላም፣ እንዴት ናችሁ?
ሀይሚ ቅመሟን ወሰዳትና እንትና ሰጣት።
ለማ
እኛ የምናደደው ነገር እሱ በጣም ነው የሚያስቀው። እኔ ራሴ
እንዴ ሰኒ ሰኒ፣ ቆይ ቆይ፣ ለማን ነው ቅመም?
ወይ
ማናት ቅመማ የተባለችዋ?
No፣ እሱ እኮ የፈለጋት ይበል እንጂ እኛ ያወጣነው ስም ብሩኬን ራሱ አትጥራት፣ አንተ ከፈለክ ሌላ ስም አውጣት ስንል እሺ ብሎ ሌላ ስም አወጣ። አሁን ደግሞ ቤካ ደግሞ ለሰሚራ ሰሚራ ነው ሰሚሪት ሰሚሪን ሰሚራት ለእሷ ሰጣታ ወሰዳት ወሰዳት ስማችን ወሰዱ ወሰዱ ጨረሱ ስማችን።
ቆይ ቆይ ሰኒ፣ በቀደም ያቺ ቸኮሌቷን ቅመሟ አላት ስል ችግር የለውም አላላችሁኝም?
አዎ ይሄ ራሱ ይቀጠቀጣል። ምን እኔ አላቅም እባክሽ። አንዱ እኔ አልሰምም እኮ የኔ ነገር ፈጣሪ ትዕግስቱ።
ኧረ ስሚማ ሰኒ ባለፈው ራሱ ማለት ነው ኢንስታግራም ላይ ማለት ነው እንትና ፎቶ ለቃ ነበር story ላይ ማለት ነው።
ማን?
ማን ነበረች? ወይኔ ወይኔ ማሂ። ከዛ ከታች comment ኡ ምን ቢል ጥሩ ነው? ሁለተኛዋ ጨረቃ።
እንትን እኮ ነው ሀሰን ማለት ነው። ሁለተኛዋ ጨረቃ ብሎ ጻፈ ስር ላይ አይተሹ ከሆነ ማለት ነው።
የእንትናን ፍቅረኛ ነው የምትሉት? ፍቅረኛ ነው እንትኑ
ምንድን ነው? ሁለተኛ ጨረቃ ደግሞ እኛ ስም ስናወጣ ለምንድን ነው የምትሮጡት? ግን እኛ ስም ልትወስዱ ለምንድን ነው? እነሱ ሌላ ስም አወጣችሁ።
ያው ስሚ ስሚ ሰኒ፣ የምር ሁለተኛዋ ጨረቃ የሚል አላነበብኩም ወዮ።